Islam for all፣ ኢስላም ለሁሉም። الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وسلم وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته። ሙስሊም እህት ወንድሞቼ እንዲሁም ክርስቲያን ወገኖቼ ሰላም ለእናንተ ይሁን። ያው በባለፈው በክፍል 1 የዲያቆን ዮርዳኖስን ትምህርት በተመለከተ ያየናቸው ትንሽ ነገሮች አሉ። ዛሬ ኢንሻአላህ ቀጣዩን ክፍል 2 እናያለን። ያው እሱ የሚያስተምረውን ከሰማን በኋላ ኢንሻአላህ ለዛ መልስ እንሰጣለን ማለት ነው።
ለዛ ነው Father ዘካርያስ ቡትሮስ፣ አባ ዘካርያስ ቡትሮስ "Islam is not religion, it's an ideology" ብሎ የተናገሩት። እስልምና ሃይማኖት አይደለም፣ የፖለቲካ ርዕዮት የእምነት ካባ ለብሶ ነው።
ያው እንግዲህ እንዳያችሁት ዲያቆን ዮርዳኖስ እንደተናገረው እስልምና ሃይማኖት አይደለም፣ እስልምና የፖለቲካ ideology ነው የሚል አቋም እንዳለው ያው እንግዲህ ተናግረዋል። እና ኢንሻአላህ እኛ በቅድሚያ ስለ እስልምና እናሳያለን በቁርአን ላይ እስልምና ትክክለኛ ሃይማኖት፣ ሃይማኖት ብቻ ሳይሆን ትክክለኛም ሃይማኖት እሱ ብቻ መሆኑን ካሳየን በኋላ ወደ መጽሐፍ ቅዱስ እንገባና ክርስትናስ ሃይማኖት ነው ወይ የሚለውን አብረን እናያለን ኢንሻአላህ። በቁርአን ላይ አምላካችን አላህ ምንድን ነው የሚለው? أعوذ بالله من الشيطان الرجيم። በሱረቱል ሩም ላይ ምዕራፍ 30 ቁጥር 30 ላይ فأقم وجهك للدين حنيفا ይላል። ወደ እውነተኛ ተዘንባይ ሆነ ፊትህን ለሃይማኖት ቀጥ አድርግ አለ አላህ። የትኛው ሃይማኖት? فطرة الله التي فطر الناس عليها ይላል። የአላህን ፍጥረት ያችን አላህ ሰዎችን በእርሷ ላይ የፈጠረባትን ሃይማኖት ያዟት ይላል። እስልምና ብሎ ማለት ሰው የተፈጠረበት ሃይማኖት ነው። ከተፈጠረም በኋላ የተሰጠን ሳይሆን ስንፈጠር የተፈጠርነው በእስልምና ላይ ነው። ከዛ አላህ ምን አለ? لا تبديل لخلق الله፣ የአላህን ፍጥረት መለወጥ የለም አለ። አላህ ሰውን የፈጠረው በእስልምና ሃይማኖት ላይ ነው። በእስልምና ነው ሁሉም ሰው የተፈጠረው ማለት ነው። ከዛ ምን አለ? ذلك الدين القيم ولكن أكثر الناس لا يعلمون ይላል። ይህ ቀጥተኛው ሃይማኖት ነው። ይህ ቀጥተኛው ሃይማኖት ነው፣ ግን አብዛኛዎቹ ሰዎች አያውቁም አለ። ና አያውቁም፣ እያየናቸው ነው። እዚህ ጋር ለዲያቆን ዮርዳኖስ ማነሳው ነጥብ አለ። ቁርአን ምንድን ነው ያለው? فطرة الله التي فطر الناس عليها፣ يعني የሰው ልጅ የተፈጠረበት ሃይማኖት እስልምና ነው ብሎ ነግሮናል። እስኪ ወደ ኦርቶዶክስ ልመልስህ። በኦርቶዶክስ አስተምህሮ መሰረት አንድ ሴት ስትወልድ ወንድ ከወለደች ያ ወንድ ልጅ 40 ቀን ሙሉ ህፃኑ ሙስሊም ነው አይደለም እንዴ? በኦርቶዶክስ ይሄው የተፈጥሮ ሃይማኖት ማለት እኮ ይሄ ነው። አላህ ሲፈጥራቸው ኦርቶዶክስ አድርጎ አልፈጠራቸውም፣ ሙስሊም አድርጎ ነው አላህ የፈጠረው። ሴት ከሆነች ደግሞ 80 ቀን ምንድነች? ሙስሊም ነች። አንተ ራስህ እኮ ዮርዳኖስ ሙስሊም ነበርክ ለ40 ቀን ያክል፣ ቤተሰቦችህ ባይቀይሩህ ኖሮ ማለት ነው። 40 ቀን ሙስሊም ነበርክ። ታዲያ በምን ሂሳብ ነው እስልምና ፖለቲካ ነው ተብሎ ሊገመት የሚችለው? አንተ ራስህ ሙስሊም እየነበርክ እያወቅከው የተፈጥሮ እምነት መሆኑን ይሄ ቁርአንም እየገለጸልህ ነው። ስለዚህ እስልምና ሃይማኖት ብሎ ማለት የተፈጥሮ ሃይማኖት፣ አላህ ሰውን የፈጠረበት ሃይማኖት እንጂ የፖለቲካ ድርጅት አይደለም። ፖለቲካ እኮ ይመጣል ይጠፋል። እስልምና ግን እየበራ ነው የሚሄደው። ከ1400 ዓመት በላይ ሆኖታል። አይደለም እንዴ? ነቢያችን ሰለላሁ ዐለይሂ ወሰለም ከመጡ እንኳን ይኸው መች ጠፋ። ነቢያት በሙሉ የመጡት በእስልምና መንገድ ነው። ስለዚህ ይሄን ግንዛቤ እንድታስተካክል ይገባል። ሌላው ደግሞ ምን ይላል? በሱረቱል ማለት ነው ሹራ ላይ ምዕራፍ 42 ላይ ቁጥር 13 አምላካችን አላህ ምን ይላል? شرع لكم من الدين ما وصى به نوحا፣ ለእናንተ ከሃይማኖት ያንን በእርሱ ኑህ ያዘዘበትን ደነገግንላችሁ ይላል። እስልምና ብሎ ማለት ኑህ ዓለይሂ ሰላም የተመራበት ሃይማኖት ነው። እስልምና ማለት ዛሬ የመጣ ሃይማኖት አይደለም። ነቢያት በሙሉ የተመሩበት ሃይማኖት ነው። ከዛ ምን አለ አምላካችን አላህ? والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا فيه ይላል። ያንን ወደ እናንተ ያወረድነውን ያንን በእርሱ ኢብራሂምን፣ እዚህ ላይ በደንብ አዳምጥ፣ ሙሳን ዒሳንም ያዘዝንበትን ሃይማኖትን በትክክል አቋቁሙ አለ።
በእርሱም አትለያዩ ማለትን ደነገግን ይላል። ስለዚህ እስልምና ሃይማኖት ብሎ ማለት ትናንት የመጣ ሃይማኖት አይደለም። አላህ ነቢያትን በሙሉ የላካቸው በእስልምና መንገድ ነው። እናንተ እንዳልከው የፖለቲካ ድርጅት አይደለም። ሌላው በጣም የሚገርመው ደግሞ በሱረቱ አሊ ኢምራን ምዕራፍ 3 ላይ ማለት ነው ቁጥር 67 ላይ ምን ይላል? ما كان إبراهيم يهوديا ولا نصرانيا ይላል። ኢብራሂም ወይም አብርሃም ይሁዳዊም ክርስቲያንም አልነበረም። ከዛ አላህ ምን አለ ቀጥሎ? ولكن كان حنيفا مسلما وما كان من المشركين አለ። ሱብሓነላህ። ግን ወደ ቀጥተኛው ሃይማኖት የተዘነበለ እስላም ነበር፣ ከአጋሪዎችም አልነበረም አለ አላህ። በ Bible ወይ ደግሞ በመጽሐፍ ቅዱስ ላይ አንድም አንቀጽ አታመጣልኝም ነቢያቶች ክርስቲያን እንደነበሩ የሚያሳይ አንድ አንቀጽ። ግን ነቢያት በሙሉ ሙስሊም እንደነበሩ የሚያሳየን የቁርአን አንቀጽ በጣም በርካታ ቁርአን አንቀጾች አሉ፣ እያየን ነው ማለት ነው። ሌላ በሱረቱን ማለት ነው በቀራ ላይ ምዕራፍ 2 ቁጥር 132 ላይ ምን ይላል? ووصى بها إبراهيم بنيه ويعقوب يا بني ይላል። በእርሷም በሕግጋቲቱ ማለት ነው ኢብራሂም ልጆቹን አዘዘ፣ ያዕቆብም ልጆቹን አዘዘ ይላል። ምን ብሎ አዘዙ? إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል። አብርሃም ምን ብሎ አዘዘ ልጆቹን? ያዕቆብ ምን ብሎ አዘዘ ልጆቹን? አላህ ለእናንተ ሃይማኖትን መረጠ፣ ስለዚህ እናንተ እስላሞች ሆናችሁ እንጂ አትሙቱ አሏቸው። ስለዚህ እስልምና ትናንት የመጣ አይደለም። ነቢያት በሙሉ እነ አብርሃም ጭምር እነ ይስሐቅ ጭምር ሙስሊም እንደነበሩ ይሄው ቁርአን እየመሰከረልን ነው። ሌላው በተጨማሪም የምናየው የቁርአን አንቀጾች ይኖራሉ። ነቢያችን ዓለይሂ ሰላቱ ወሰላም የነቢያት መጨረሻ መደምደሚያ ናቸው እንጂ የእስልምና ጀማሪ አይደሉም። ለዚህ የሚያሳየን በሱረቱን ማለት ነው አህዛብ ላይ ምዕራፍ 33 ላይ ቁጥር 40 ምን ይላል? ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين ይላል። ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደለም፣ ግን አላህ መልእክተኛ የነቢያቶች መደምደሚያ ነው ይላል። ስለዚህ እሳቸውም የመጡት እንደ ሌሎች ነቢያት በሙሉ እስልምናን ይዘው መጥተዋል። ይሄ ነው ኢስላም ያስተማረን ማለት ነው። እስኪ እንግዲህ እስልምና ይሄ ከሆነ ነቢያት በሙሉ የመጡበት በዚህ መንገድ በእስልምና መንገድ መሆኑን እኛ አምነን እንቀበላለን እና ወደ ክርስትናው እስኪ እንምጣ። ክርስትና ሃይማኖት ክርስቲያን የሚለው ስያሜ ማን የሰጣችሁ? ነቢይ ሆኖ የመጣ ሰው አለ? በክርስትና ክርስትናን ይዞ የመጣ ነቢይ አለ? ይሄ ካለ ማየት እንፈልጋለን። ግን በጣም በሚያሳዝን መልኩ የሐዋርያት ሥራ ምዕራፍ 11 ቁጥር ከ25 እስከ 26 ባለው ምን ይላል? በርናባስም ሳኦልን ሊፈልግ ወደ ጠርሴስ መጣ ይላል። ሳኦል ማለት ጳውሎስ ነው። ባገኘውም ጊዜ ይላል ወደ አንጾኪያ መጣው ይላል። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ ይላል። ብዙ ሕዝብንም አስተማሩ። ደቀ መዛሙርቱም በመጀመሪያ በአንጾኪያ ክርስቲያን ተባሉ ይላል። ደቀ መዛሙርቱ ከዛ በፊት ክርስቲያን ተብለው አያውቁም። ስለዚህ ኢየሱስ ካረገ በኋላ የተሰየመ ስያሜ ነው ክርስትና የሚለው ራሱ ስያሜ። ኢየሱስ እንኳን ራሱ አያውቀውም። ታዲያ በምን መልኩ ነው ክርስትናን ወይም ኦርቶዶክስን ክርስቲያን ሃይማኖት ነው ተብሎ የሚያዘው? እስኪ ንገረኝ፣ በየትኛው የ Bible መስፈርት? ስለዚህ እንደ መጽሐፍ ቅዱስ አስተምሮ ክርስትና የሚል Bible ላይ እስከሌለ ድረስ ክርስትና ሃይማኖት ነው ብሎ መቀበል አይቻልም። እስልምና የተሟላ ሃይማኖት ነው። አላህ ቁርአን ላይ ሲናገር በሱረቱል ማኢዳ ምዕራፍ 5 ላይ ቁጥር 3 ምን ይላል? اليوم أكملت لكم دينكم፣ ዛሬ ለእናንተ ሃይማኖታችሁን ሞላሁላችሁ አለ። وأتممت عليكم نعمتي፣ ጸጋዬንም በእናንተ ላይ ፈጸምኩ። ورضيت لكم الإسلام دينا። الله أكبر። ለእናንተ እስልምናን ከሃይማኖት በኩል ወደድኩ አለ አላህ። አላህ ዘንድ የተወደደው ሃይማኖት እስልምና ብቻ ነው። ከእስልምና ውጭ ሌላ ሃይማኖት የሚፈልግ ሰው ካለ ኪሳራ ውስጥ ነው። ከእስልምና ውጭ ሌላ ሃይማኖት አላህ ዘንድ ተቀባይነት የለውም። በሱረቱል አሊ ኢምራን ላይ 385 አላህ ምን ይላል? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين ይላል። ሱብሓነላህ። ከእስልምና ሌላ ሃይማኖትን የሚፈልግ ሰው ፈጽሞ እርሱ ዘንድ አላህ ዘንድ ተቀባይነት የለውም፣ እርሱም በመጨረሻይቱ ዓለም ከከሳሪዎቹ ነው ይላል። ስለዚህ ወገኖቼ፣ ክርስቲያን ወገኖቼ ትክክለኛውን ሃይማኖት እስልምናን ያዙ። ኦርቶዶክስ፣ ሌላም የክርስቲያን branch አንድም ቦታ ላይ ሃይማኖት ለመሆኑ በፈጣሪ ተቀባይነት ያለው ለመሆኑ ማስረጃ የለም። ስለዚህ በዚህ አጋጣሚ ለእስልምና ጥሪ ያደርግላችኋለሁኝ። ያው እንግዲህ እስልምና ያው የፖለቲካ ideology አለመሆኑን ከተረዳን ታዲያ ኦርቶዶክስ እንዴት ነች የሚለውን ነገር ኢንሻአላህ እስኪ አብረን ወደ ኋላ መለስ ብለን ዘመናትን እንመልከት ኢንሻአላህ። በአጼዎቹ ዘመን ኦርቶዶክስ ቤተክርስቲያን ወይ ደግሞ ቤተ ክህነት ሲሶ መንግስት ነበረች። ፖለቲካ ውስጥ ኦርቶዶክስ አለች። ሲሶ ላራሽ፣ ሲሶ ለቀዳሽ፣ ሲሶ ለተኳሽ የተባለ የአገሪቱ ንብረት ሲሶ ለኦርቶዶክስ ገቢ የሚሆን ነበር። ለዚህ ደግሞ ያው ብዙ ማስረጃዎች አሉ፣ ማየት እንችላለን። አንዳንድ የኦርቶዶክስ ሰባኪያንም ደግሞ ያ ስርዓት ናፍቆናል፣ ኦርቶዶክስ ቤተክርስቲያን ቤተ መንግስትን ትቀባ ነበር፣ ቤተ መንግስት ደግሞ ያው በኦርቶዶክስ ይመራ እንደነበር የተናገሩበት መግለጫ አለ። ኢንሻአላህ እሱን እናያለን አብረን።
ያዩአችሁም የምታውቋቸው አንዳንዶቹ ገና ምስሉን ስታዩ ታውቁታላችሁ። ስቶልን ለብዙ ዘመናት ቤተ ክህነትና ቤተ መንግስት፣ ቤተ መንግስቱ በቤተ ክህነቱ ተቀብቶ ነገስታቱ እንዲህ አይነት ቤተ መቅደስ እየሰሩ አብረው የኖሩባት በሕገ እግዚአብሔር ላይ የተመሰረተች አገር ውስጥ ተወልደን የኖርን ሰዎች ስለሆን አዲሱ መንገድ አልገባንም።
የሃይማኖት ካባ ለብሳ ፖለቲካ ውስጥ ያለችው ኦርቶዶክስ እንጂ እስልምና አይደለም። በአሁን ሰዓትም የተለያዩ የኦርቶዶክስ ሰባኪዎች ኦርቶዶክስ ወደ ፖለቲካው መመለስ እንዳለባት ሲናገሩ እየሰማን ነው። ስለዚህ የትኛው ነው የፖለቲካ ድርጅት የሚለውን ነገር ያው ለሁላችንም ግልጽ የሆነ ይመስለኛል። እስልምና የተፈጥሮ ሃይማኖት ነው፣ የፖለቲካ አመለካከት አይደለም። ኢንሻአላህ እንግዲህ ለዛሬ ያው በዚህ ቋጫለሁ ትምህርቴን። በቀጣዩ ትምህርት ኢንሻአላህ ወይ ደግሞ በቀጣዩ ለዲያቆን በምንመልሰው መልስ ከመገናኝ ድረስ ሰላሙ አለይኩም ወረህመቱላሂ ወበረካቱ።
Islam for all፣ ኢስላም ለሁሉም። የዩቲዩብ
ቻናላችንን subscribe ያድርጉ፣ like and share በማድረግ ለሁሉም ኢትዮጵያውያን ተደራሽ እንዲሆን ኢንሻአላህ እርሶም የድርሻውን ይወጡ። ሰላሙ አለይኩም ወረህመቱላሂ
ወበረካቱ።